ትናንትና ዶክተር አሸብር ደውሎ ነበር አልኳል። ፈራው እኮ እናንተ። ወያኔን ሳልፈራ ዶክተር አሸብርን ልፍራ? ለምን መሰለ? ያደረገውን ሳይ ፈራው። ፈራን፣ ፍቅር ፈራን የሚለው ነገር ታውቃለህ? ልክ እንደዛ ነው። ስማ፣ እኔ የምላችሁ ሙዚቃ ማሰማችሁ ዝም ብሎ እንዳይመስላችሁ። ከዛ ቀጥሎ አስገራሚ አስገራሚ ትረካዎችን እናሰማቸዋለን። አርአያ ብዬ የገባሁት በምክንያት ነው። አርአያ ተስፋ ማርያም አሁን መጽሐፉ ሲያወጡ በዛ ነው። ድሮ በብዕር ስም የጻፋቸው መጽሐፎች ላይ ለካ ስለ ዶክተር አሸብር ገራሚ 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 የሆኑ ነገሮችን ጽፎላቸዋል። ጉድ ነው የሚያሰኘው። ፈራሁ ያልኳችሁ ለዛ እኮ ነው። እሱን ሳይ ነው። ስማ፣ እዛ ላይ የጻፋቸው ጽሁፎች ትናንትና ልከውልኝ ሳየው በቃ ደነገጥ። እንዴ፣ ዶክተር አሸብር ማን ያውቀዋል? እኔ አላውቀውም። Gangster አይደል እንዴ እናንተ? እሺ፣ ከዛ በኋላ ምኑን መሰለህ ያየሁት? አለ ገና አለ ገና እያለ featuring እንግባ። ስንገባ አማርኛ መጽሐፍት የሚባለው ልጅ ዩቲዩብ ላይ ከዛ part አንተ አርታየው አይደል? ዋናው በቃ እኮ ዛሬ በቃ ወሳኝ ሰው ሆነሻል። ሮባ ሮቢ ሮቤ ልበላ በቃ እንደዛ ብዬ ነው የምገባው። እሺ ስማ፣ እዛ ላይ አንደኛ ምኑ ተመቸ መሰል? አንደኛ አርአያ ነገሮቹ መረጃዎችን እንዴት አድርገው እንዳስቀመጠ፣ ሁለተኛ የዶክተር አሸብር ጉድ እና ሚስጥር እንዴት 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 እንደሚዘከዘክ፣ ሶስተኛ አሁን ካለው ሁኔታ ጋር እንዴት አያይዘ እንደምናየው፣ ፓርላማ እንዴት እንገባ፣ ድግስ እየደገሰ ሰዎች እንዴት እንደሚሸውድ፣ እንዴት እንደሚያስበላ፣ ሌላው ቀርቶ ሚኒስትሮች እንዴት ቀርጥፎ እንደበላ ስናየው አክቲቪስቱ ቢፈራ ትፍረዱበት ትላለህ። ዶክተር አሸብር ደውሎ ነበር ያልኩህ እኮ በስልኩ ሰንጠራርቶ የሚያንቀኝ መስሎኝ ነው የፈራሁት። ከዛ ቀጥሎ እንዴት ፌዴሬሽን ምክር ቤት እንደገባ፣ እንዴት የኦሞ ለኦሞና ለድሬዳዋ የተላከውን ብር እንደበላ እንደው በመሀል በጭፈራ በዜማ እያደረግን እናየዋለን። እኔ የምልህ ዶክተር አሸብር እንዴት ስህተት ብሎ ፓርላማ እንደገባ፣ እኔ እኮ ባለፈው ዶክተር አብይ እንደተመረጠ፣ ማን ነው ብሪክስ እንደገባን ካልጠፋ ሰው ዶክተር አሸብር ምን ነገር ሆኖ ምን ተናጋሪ ሆኖ መጣ? ሚስጥር ተናጋሪ ሆኖ ወጣ። የት ቀርቦ? ፋና ላይ። እንዴት ሆኖ ብሪክስ ላይ ዶክተር አብይ ኢትዮጵያ አትገባም ብለው እንዳሉትና ከዛ በኋላ እንዴት በቁጭት በልህ ቆሞ ሲናገር እንደነበረ፣ እራት ግብዣ አልገባም ብሎ እንደነበረ ምናምን ነገር ዝርዝር ማብራሪያ ሰጡ። መጣበቂያ style ናት። ከወያኔ ወደ ብልጽግና መሸጋገሪያ ስልት ነበረች። እኔ ሰውየው እውነቱን ስለተናገረ አልዋጥ ብሎኝ እንጂ ሌላ ሚኒስትር አለ በቦታው የነበረ። ይህ ሰውዬ መጀመሪያ ዶክተር አሸብርን አላምነው እና እሱን አምኜ ተቀብዬ መረጃ ብዬ አሁን ስለ ብሪክስ የወጣው መረጃ ለመቀበል አልፈ ኢቲቪ ላይ ስናቀርበው ራሱ ከቴዲ ጋር በጣም ተጨቃጭቀን ነበር። ይህን ሰውዬ እንዴት ነው የምናምነው ብለን ማለት ነው። Because he's ዶክተር አሸብር። ከዛ በኋላ የሆነ ነገር ምንድን ነው፣ ከስብሰባ ላይ የነበረ ሌላ ከፍተኛ ባለስልጣን ምን አለኝ፣ ያው ዶክተር አሸብር ከተናገረው አይቀር ብሎ ይመስለኛል ሙሉውን ነገር ነገረኝ። ከዛ በኋላ ነው ያቀረብኳት። ግን ያችን አጋጣሚ እንዴት ተጠቅሞ ራሱን ከዚች ጋር ሊጣበቅ እንደሞከረ አንድ ማሳያ ናት። ሌላው አርአያ እዛ ጋር የሚጠቅሰው መጽሐፉ ላይ ምን አለ መሰለ፣ ጆሬ ምንድነው ጥርሴ ወልቋል እኮ ነው ሲደበድቡኝ ጥርሴን ሁሉ አውልቆታ ወያኔዎች አለ። አብሮ ሲደንስ፣ አብሮ ሲጨፍር፣ አብሮ ሲበላ እንዳልኖረ ማለት ነው። ነገር ግን አንድ መታወቅ ያለበት ነገር ሰውየው እንዴት አድርጎ ከወያኔ ጋር ሰራ ነበረ። የስብሐት ነጋ ባለቤቱ ለሚስቱ ለልጁ ሳይቀር ምንድነው ሀብታም እኮ ስትሆን አይጣሉ አንተ የጥርስ ሕክምና ክሊኒክ ነው።
እዚህ ብሔራዊ ጋር የነበረች የጥርስ ክሊኒክ፣ ብሔራዊ ቲያትር ጋር የነበረ የጥርስ ክሊኒክ ሙሉ ለሙሉ ለስብሐት ነጋ ሚስት አዙሯል።
ከዛ ኢህአዴግ ጥርሴን አወለቀኝ ግን የሚለው እንዴት ነው እሱ? እኔ በጣም እኮ ነው የሚገርመው። ዶክተር ስጦታ ነው የሰጠው።
እንደ ስጦታ ነው የሰጠው።
እዚህ አካባቢም ደግሞ ሳር ቤት አካባቢም እኮ ቤት ሰጥቷል እኮ። ለማን ነው እሱ ይመስለኛል እኮ።
በዚህ ታውቅ ነው።
እንዴ እንደዛ ነው የሚኖረው። አኗኗሩ እንደዛ ነው። እንዲህ አድርጎ ነው ፓርላማ የገባው ሰውየው። አስምራቸው ያዙልኝ። ከዛ ፈራ ወፉ ተው አንተ ምን አለብህ ፈራው ያልኩበት ምክንያት ምን መሰላችሁ? ብርሃኑ አዴሎ እንዴት አድርጎ እንደበላው ሳይ ነው የፈራሁት። እሱ ብቻ አይደለም፣ ለነ ደራርቱ ነው ስቅስቅ ብያለሁ። እዚች ጭፈራ ላይ የጨፈራችሁ ሁሉ ብርሃኑ አዴሎን ሸራተን አስገብቶ ምን እንደሰራው ስታውቁ ነው የሚዘገንናችሁ። አሁን ለእናንተ ነው ልቤ የሚያለባው ትላለህ። እስኪ እንመልከተው።
የብርሃኑና አሸብር ወዳጅነት ከመሻከር አልፎ ወደ ጥሎ ማለፍ የተሸጋገረው በፍጥነት ነው። ከላይ ጠቆም እንደተደረገው አሸብር ነውጠኛ ባህሪ ስላለባቸው ለብርሃኑም እንደማይሰንፉ ሳይታለም የተፈታ ነው። ብርሃኑ አዴሎ የጠቅላይ ሚኒስትር ኃይለ ማርያም ጽሕፈት ቤት ኃላፊ በሚኒስትር ማዕረግ እያሉ ነበር የአሸብር ሰይፍ ለበቀል የተመዘዘው።
ብርሃኑ እንደ ቀድሞ ለአሸብር ታዛዥ አጎንባሽ የሚጠይቁትን ለመፈጸም ፈቃደኛ ባለመሆናቸው ነው ጥርስ የተናከሱት ተብሎ ይነገራል። አሸብር ቀደም ሲል ጉዳያቸውን የሚቋጩት በተለመደ እጅ መንሻ እንደነበር ጉዳዩን በቅርበት የሚያውቁ ያስታውሳሉ። ብርሃኑ አዴሎ ሸራተን ሆቴል ምግብና መጠጥ የሚጠቀሙት በክፍያ ሳይሆን በፊርማ ነው። ይሄ ለረጅም ዓመት የተለመደ አሰራርና የአደባባይ ምስጢር ነው። በሸራተን ፋይናንስ የሚሰሩ ጥቂት ሰዎች ተመዥርጦ በተሰጣቸው ረብጣ አማካኝነት ብርሃኑ አዴሎ እየፈረመ የበሉትና የጠጡት በሙሉ የዝርዝሩን ዶሴ ለአሸብር ያቀብላሉ። አሸብርም ያንን ማስረጃ ይዘው ይኸው ስልጣንን ተገን በማድረግ የሚፈጸም ሙስና በሚል አቶ ኃይለማርያም ደሳለኝ ለሚመሩት የበላይ አካል አቀረቡ። ጸሐፊው ብርሃኑ አዴሎ በስነ ምግባር ጉድለት በሚል እንዲባረሩ ሲደረግ ነበር የስንብታቸው አመክንዮ ይፋ የተደረገው።
ራም ጋም እኔም ብለህ አይፈራም፣ ጋም አይፈራም። ለምን አይፈራም መሰለ? የሰራውን ያውቃል። ሆዳም ሰው መጥቶ ሲበላ እጁ ላይ እንደሚወድቅ ያውቃል። ይኸው ዶክተር አሸብር እዚህ ጋር፣ ዶክተር ግን ዛሬ የደወሉት ምን ሊሉኝ ነው? ስዩሜ ምን ነው ልጆች የፊት ስሜን አጠፋ ሊሉኝ? ኧረ እባክዎትን እኔ ብርሃኑ አዴሎ አይደለሁ ፈርሜ አልበላ ሸራተን አየሁ። ስማ ምኒልክ ሆስፒታል ነው ማነው ምኒልክ ሬስቶራንት ነው የሚበሉት እያሉ እነዚህ ሰዎች የሚጨፈረው እዛ ነው አይደል? ካድሬዎች አይደለም 138 ካድሬን ይዞ ሄዱ አሉት ከዚህ ሀገር። እነዚህ ካድሬዎች ምንድን ናቸው? በሆዳቸው የተገዙ፣ በሆዳቸው የተፈረሙ፣ በሆዳቸው የተያዙ ናቸው። አሸብር እምብርት ነው የሚይዘው፣ አፍ ብቻ አይደለም። ለጋዜጠኛ ነው አፍ መያዣ የሚሰጠው። ለሆዳም ካድሬ እምብርቱን ነው የሚይዘው። ትበላለህ፣ ትፈርማለህ። ከፈረምክ በኋላ ያስወጣል። ስማ እንጂ ሸራተን ገብተን ፈርመን እንብላ እንደ እናንተ።
ይሄ ማን ያስገባ? ሰውየው እኮ የመንግስት ኃላፊነታቸውን ተገን አድርገው ነው ታዲያ።
እንደዚህ የሚያደርጉት። ከዛ እንደዛ ከበላህ በኋላ ያው freeze ትሆናለህ ማለት ነው፣ ትያዛለህ ማለት ነው። እኔ ግን የሚያሳዝኑኝ እነዚህ ሁሉ ካድሬዎች ተጭነው እዛ ሄዱት እንደዚህ ይገዙ ነው ማለት ነው። እዚህ ሄዳ የደረሰች ካድሬ በሙሉ ነገ
ተጠልፏል። ይሄማ በሙሉ እንዳለ እኮ አለ ማስረጃ፣ ወደዚህም ወደዚህ ያለው።
ወደ እነዚህ በቃ እንደ ማታ ምን ሲሰሩ እንደ አንተ ሲበሉ ብቻ መሰለህ እንደ ሌላ ነገር ሲያደርጉ ይቀርጻቸዋል።
ታስረዋል።
ሰውዬው አደገኛ ነው። ይሄኔ አሃ ዝም ብሎ $3000 የሚከፍል ታዲያ ስታስበው ወጪን ችሎ ምንን ችሎ ምንን ችሎ ከዛ ሁሉ ነገር ይዛል። ደግሞ ፈረንጅ ሀገር ስትሄድ ሌላ ሌላ ነገር መማገጥም ያምር ይሆናል። ማን ያውቃል? እሷ እሷን ይዝላል አጅሬ። ከዛስ ሁሉም እዛ የሄደ ኮሚቴ አባል ነገ የዶክተር አሸብር ምን አገልጋይ አሽከር ይሆናል ማለት ነው። ለምንድን ያን ሁሉ ወጪ አውጥቶ የክልል የስፖርት ፌዴሬሽን ምናምን ምናምን ሰዎችን አመራሮቹን ፓሪስ ድረስ ጭኖ ሄደበት ምክንያት ገባችሁ? ኦሎምፒክ ኮሚቴ ነው፣ ለውድድር ነው፣ ለፉክክር ነው። No, it's not። ለምንድን ነው? ቀጣዩን የዶክተር አሸብር እድሜ ለማራዘም ነው፣ ለምርጫው ሲባል ነው። ልክ እንደ ብርሃኑ አዴሎ እምቢ ካልክ አፈር ትበላለህ። የክርስትና ልጁ ነው አይደል? የአባቱ ክርስትና።
የምርጫ ጊዜ አንደኛው ቅስቀሳ ነገራቸውን ነግሬሃለሁ።
አልነገርከኝም።
ከብርሃኑ አዴሎ ጋር ሲፎካከሩ ብርሃኑ አዴሎ ኢህአዴግን ወክሎ ነበር ይወዳደር ነበሩት። ዶክተር አሸብር ምን አደረጉ መሰለ፣ በጣም ያው ተጽዕኖ እንዳይፈጥሩባቸው ብለው እኛኛው በመንግስት መኪናዎች ምናምን ቅስቀሳ ያደርጉ ነበር፣ አሰልፎ እንዳለ የመንግስት መኪናዎችን ለምጫ። ከዛ ዶክተር አሸብር በራሳቸው መንገድ ሲቀሰቅሱ ከትዳር በፊት የወለዱት ልጅ ነበራቸው እና ትዳር መስተዋል። ያው እሱ ለብቻው ዞሮ ነው። እሱን ፈልገው አመጡ። ዶክተር አሸብር አመጡና ልጁን ሙሉ ሱፍ ጀቅ አድርገው አልብሰው የብርሃኑ አዴሎን።
የማን? እሺ።
በመኪና ላይ አድርገው አባቴን አትምረጡ ለእኔም አለበጀኝ ዞር ብሎ አላየም እያለ
ወልድ መንፈስ ቅዱስ።
ከተማ
ይህን ታሪክ እኮ እኔ የድሮ እንትን ላይ የሰማሁት መስሎኛል። ለካ የዚህ የኛው ቤት ነው እንዴ?
ከተማ ላይ ቅስቀሳ ሲያስደርጉ ነበርና ብልጠት
የብርሃኑ እችን ወሬ ሰምቻታለሁ። እሱ ጋር ነው እንዴ ለካ። Oh my God ወፍ! አሁን አንተ ሰው ነህ። ሰው እንዲህ ተንኮል ይጠነስስልሃል። ታዲያ እኔ ዶክተር አሸብርን ፈራው ብዬ ብልህ ትፈርድብኛለህ? እ? አስበዋል። እሼን አዘምተው ሱፍ አልብሰው ምናምን ስዬን እንዳትመርጡ ብሎ ቅስቀሳ ሲያደርግ እንደዛ ማለት እኮ ነው። በጣም አደገኛ ሰው ነው።